ደም ግባት የለውም ስለኛ ተገርፏል። ይህንን ሕማሙን ማን
በሞት የተገለጠ ፍቅር። ደራሲ ሊቀ ሊቃውንት ስምዐኮነ መልአክ፣ አዘጋጅ ገብረ መስቀል ወርቅነህ።
ተቀበለ እርቃኑን ተሰቅሎ ቀራንዮ ዋለ።
ክፍል 4፣ አደናጋሪው ጩኸት። መላዋ ኢየሩሳሌም የጩኸት ድምፅ ይሰማባታል። ከወትሮዋ በተለየ ሁኔታ ሽብር በዝቶባታል። ከወዲያ ወዲህ እየተመላለሱ ሕዝብን የሚያሳምጹ ካህናቱና ሊቃነ ካህናቱም ወገባቸውን ታጥቀው ይመላለሱባታል። የከተማዋን ሽብር የተመለከቱ ሁሉ የገበያ ቀን ነበርና ግራ ተጋቡ። በሚሰሙትም ጩኸት ተደናገሩ። የጩኸቱን ምክንያት ተረድቶ ማስረዳት የሚችል ግን አንድም ሰው የለም። ብቻ ሁሉም ይጮኻሉ። በመንገድ አልፈው የሚሄዱትም ቤተ መቅደስህን አፍርሰ በ3 ቀን የምትሰራው እያሉ ይጮኹ ነበር። ከቤተ መንግስትም ሆነ ከቤተ ክህነቱ ባለስልጣናት ጩኸቱን ለማስቆም የደፈረ ማንም የለም። 3 ዓመት ከ3 ወር በተደረገው ተአምራት በሕሙማን አድረው ይጮኹ የነበሩ አጋንንት ዛሬ ደግሞ በአይሁድ ልቡና አድረው ይጮኻሉ። ጩኸቱ ግን ይለያያል። ያን ጊዜ ልታሳድዱን መጣህን? በማለት በማቴዎስ ወንጌል ምዕራፍ 8 ቁጥር 29 በሚለው እንደ ጮኹ ዛሬ ግን ስቀለው ስቀለው የሚል ጩኸት ይጮኻሉና ነገሩ እየጠነከረ መጥቶ የጩኸቱ ምክንያት የሆነው ንጉሥ አይሁድ ኢየሱስ ክርስቶስ ታስሮ ወደ ሊቀ ካህናቱ ግቢ ደረሰ። ሊቀ ካህናቱ ሐና የስልጣን ዘመኑን ጨርሶ ለቀያፋ ያስረከበ ቢሆንም ስለ ሽምግልናው መጀመሪያ በተከሳሹ ላይ ፍርድ እንዲሰጥ የተጠየቀው እርሱ ነበር። ነገር ግን እሱም ቢሆን ጩኸቱን ለማስቆም አቅም አልነበረውም። ሲጀምርም ጩኸቱን መርቆ የከፈተው ማን ሆነና? የእሱ የልጅ ባል ቀያፋ አይደለምን? ይሄይሰነ ንቅትል አሐደ ብእሴ እምይትሐጐል ኩሉ ዓለም፣ ስለ ሕዝቡ ሁሉ አንድ ሰው ቢሞት ይሻላል ብሎ በዮሐንስ ወንጌል ምዕራፍ 11 ቁጥር 49 እንዲናገር። በዚህ በሊቀ ካህናቱ የተጀመረው ጩኸት ወደ ሕዝቡ ወረደ። በሊቀ ካህናቱ ግቢ የፍርድ ሂደቱ እየተካሄደ ባለበት ወቅት ሌላ አዲስ ጩኸት ተከሰተ። የሰባኪው ዶሮ ጩኸት በሉቃስ ወንጌል ምዕራፍ 22 ቁጥር 60 ላይ እንደምናገኘው። ተከሶ የመጣው የክርስቶስ ፍርድ ሳይጠናቀቅ ደቀ መዝሙሩ ጴጥሮስ ተከሶ ቆመ። በሕሊና ዳኝነት ወንጀለኛ መሆኑ ስለተረጋገጠ ምስክር እንኳን ሳያስፈልገው ራሱ በሰጠው የእምነት ቃል ማስረጃነት ዳኛው አስቸኳይ ውሳኔ ስለ ጴጥሮስ ወሰነ። እያለቀሰም ወጣ። ምናልባትም የጩኸቱ ምስጢር ገብቶት ስለ ራሱ ይጮህ የነበረ ብቸኛ ሰው ሳይሆን አይቀርም። ሌሊቱን በሙሉ አንድ ጊዜ እንኳን ሳይተኙ በጩኸት ከሐና ወደ ቀያፋ፣ ከቀያፋ ወደ ሐና እያመላለሱ ሲጮሁ አደሩ። ሲነጋም የካህናቱ አለቆች ከሕዝቡ አሉ የተባሉትን ሽማግሌዎች ጠርተው የሞቱን ጦማር አጸደቁት። በማቴዎስ ወንጌል ምዕራፍ 27 ቁጥር 1 ላይ እንደምናነበው ከሳሽ ሳይኖር በደሉ ሳይዘረዘር እንዲሞት የተወሰነበት የመጀመሪያው ሰው መሆኑ ነው። ይህ የሞት ውሳኔ ደግሞ ሌላ አደናጋሪ ጩኸት ፈጠረ። ከየት እንደመጣ ሳይታወቅ ያስያዘው ሰው የአስቆሮቱ ይሁዳ መጮህ ጀመረ። ገንዘባችሁን ውሰዱ፣ እርሱን ግን ተውልኝ እያለ። እንዲጮህ ያደረገው በአመፅ የሰበሰበው ገንዘብ ነበር። የአመፅ ገንዘብ መች ሰላም አለውና ታንቆ እስኪሞት ድረስ በኃጢአት አስክሮ ያስጮኸው ነበር። የእርሱንም ጩኸት ልብ ብሎ የሚያዳምጥ ሰው ግን እነሱ የተስማሙትን ረቂቅ ሰነድ ወደ አገረ ገዢው ወስደው እንዴት እንደሚያጸድቁትና ተከሶ በቀረበው በኢየሱስ ክርስቶስ ላይ የሞት ፍርድ የሚያስፈርዱበትን ነገር እየተማከሩ የነበሩበት ወቅት ነበርና የተማከሩትንም ጉዳይ ረፋዱ ላይ ወደ ነገስታቱ ግቢ ይዘውት ሄዱ። በሊቀ ካህናቱ ግቢ ሲደነፋ ያደረው ወታደር ሁሉ አሁንም በጲላጦስ ግቢ በር ላይ ቆሞ ይጯጯሃል።
ጲላጦስ ግራ ገባው። ተሰምቶ የማይታወቅ ጩኸት በከተማው ይሰማል። ይህንን ለማጣራት በአደባባይ ቢገኝም የነገሩ መንስኤ ነው የተባለውን ኢየሱስ ክርስቶስን አመጡለት። በደሉ ምን እንደሆነ የሚያስረዳ መዝገብ እንዲያቀርቡ ቢጠየቁ ምንም ነገር ስላልነበራቸው አመፀኛሽ ባይሆን ኑሮ ወደ አንተ ባላመጣ ነው ነበር ከማለት ውጪ ሌላ ምንም ያሉት ነገር አልነበረም። ጲላጦስም ተመልሶ ተከሳሹ ላይ አፈጠጠ። ከሳሾቹን ወንጀሉን ሊገልጹለት ስላልቻሉ ተከሳሹን ወንጀልህን ንገረኝ አለው። ግራ የገባው ዳኛ በእርግጥም እርሱ የተከሰሰው በሰው ልጆች ሁሉ በደል ነው። ከእርሱ በቀር ይህንን ምስጢር የሚያውቀው ግን ማንም የለም። ነገር ግን በፈቃዱ ይሞት ዘንድ አለውና ክሱን ለማስተባበል አልሞከረም። አንድም ለሰማዕታት አብነት ለመሆን ነው። ክፉውን ሁሉ በስሜ በሐሰት ሲናገሩባችሁ በትዕግስት ተቀበሉት ብሎ በማቴዎስ ወንጌል ምዕራፍ 5 ቁጥር 11 ላይ እንደተናገረ እርሱም ዝም አለ። በአደባባዩ የተሰበሰበው ሕዝብ ግን አሁንም ማጉረምረሙን አልተወም። ከከተማው ያለው ሕዝብም ወደ አደባባዩ መጉረፉን አላቋረጠም። ምክንያቱም የአይሁድ ሊቃነ ካህናትና የሸንጎውም አባላት በመንደር ገብተው ሕዝቡ ሁሉ ወጥቶ ይሰቀል ይሰቀል የሚለውን ድምፅ እንዲሰጥ ግፊት ያደርጉ ስለነበር ነው። ጲላጦስ ግን እስካሁን በስልጣን ላይ ከቆየባቸው ዘመናት ሁሉ እንዲህ አይነት ተከሳሽ አይቶ ስለማያውቅ በዝምታ ተዋጠ፣ ተገረመ። የሚያደርገውንም በማጣቱ ወደ ሕዝቡ ወጥቶ ምንም ወንጀል አላገኘሁበትም ሲላቸው ተረበሹ። ጩኸቱ በረታ። እንግዲያውስ ወስዳችሁ እንደ ሕጋችሁ ግደሉት ቢላቸው በሕጋቸው ማንንም ሊገድሉ እንዳልተፈቀደላቸው መለሱለት። በዮሐንስ ወንጌል ምዕራፍ 18 ቁጥር 31 እስከ 32 እንደምናገኘው። እንዲህ ማለታቸውም ጌታ የሚሞተው በሮማውያን ሕግ በመስቀል ነው እንጂ በአይሁድ ሕግ በውግረት እንዳልሆነ ሲያስረዱት ነበር። የነገሩ ውል የጠፋበት ጲላጦስ ምናልባት ቢተውት ብሎ እንዲገረፍ አዘዘ። በሕጋቸው የተገረፈ አይሰቀልም ነበርና ከስቅላት ለማዳን ብሎ ነበር። የጌታ ግን መከራው እጥፍ ድርብ ነበርና ሁሉንም ተቀበለ። ጲላጦስ እንዳስለመዳቸው ለፋሲካ በዓል አንድ አንድ እስረኛ ይፈቱ ነበር። እኛም በግብፅ እስረኞችን ነበርንና በበዓለ ፋሲካ ተፈታን ሲሉ ይህንን ልማድ ያደርጋሉ። በዚህች ቀን ካሉት እስረኞች ኢየሱስ የተባለው ክርስቶስን ልፍታላችሁን ወይስ በርባንን ብሎ ቢጠይቃቸው በካህናት ሸንጎ እንደተመከረው ሕዝቡ ሁሉ የድጋፍ ድምፃቸውን ለበርባን ሰጡ። ለጊዜው ዓለም የራሱ የሆነውን ይወዳልና ያለው በዮሐንስ ወንጌል ምዕራፍ 18 15 ቁጥር 18 ላይ ያለው ይፈጸም ዘንድ ይህ ሁሉ ሆነ። ከዚህ ዓለም አይደለሁም ብሎ ለተናገረው ለድንግል ማርያም ልጅ ደጋፊ አልነበረውም። መንግስቱ በዚህ ዓለም አይደለችምና ስለ እርሱ የተከራከረ የለም። በዮሐንስ ወንጌል ምዕራፍ 18 ቁጥር 36 ላይ እንደሚናገረው። ፍጻሜው ግን በዚህች ዕለት ክርስቶስ ባይታሰር ኖሮ የበርባን ወንጀል ለሞት የሚያደርስ ቅጣትን የሚያስከትል ነበር። በሉቃስ ወንጌል ምዕራፍ 23 ቁጥር 19 እንዲሁም በዮሐንስ ወንጌል ምዕራፍ 18 ቁጥር 40 ላይ እንደሚናገር እድል ገጥሞት በእርሱ ፋንታ ክርስቶስ እንዲሞት ተፈረደበት። በዚህም ክርስቶስ ለወንጀለኞች ተላልፎ እንደሚሞት ታወቀ። ለአይሁድ ባይገባቸውም እርሱ ግን የአባቶቹን የነቢያትን ቃል ይፈጽም ዘንድ ይህንን አደረገ። የሁላችንን በደል በራሱ ላይ አኖረ ብሎ በትንቢተ ኢሳይያስ ምዕራፍ 53 ቁጥር 6 እንደተጻፈ። ፍርዱ የዘገየባቸው አይሁድ ጲላጦስን ማስፈራራት ጀምረዋል። ካልፈረድክበት አንተ የቄሳር ወዳጅ አይደለህም እያሉ በታላቅ ድምፅ ጩኸቱን ተያይዘውታል። እርሱም በስልጣኑ ማዳንም መግደልም የሚያስችል ስልጣን እንዳለው በመንገር ክርስቶስን ያንገራግራል። ለሶስት ጊዜያት ያህል መልሶና መላልሶ ቢመረምረውም ለሞት የሚያበቃ በደል ባለማግኘቱ ከደሙ ንጹሕ እንደሆነ በመግለጽ እነሆ ንጉሣችሁ ብሎ የወደዱትን ያደርጉበት ዘንድ ሰጣቸው። ከሕዝቡም ብዛት የተነሳ የድምፃቸው ሞገድ ከሩቅ እየተሰማ ከተማይቱን እንደ ክረምት ነጎድጓድ ያናውጣት ነበር። ሁሉም ስለ አንድ ሰው ጮኹ። አንዱ ክርስቶስ ስለ ሁሉ በታላቅ ቃል አሰምቶ እስኪጮህ ድረስ በአጸደ ሥጋም ሆነ በአጸደ ነፍስ ባሉት ላይ ሁሉ የጩኸት ድምፅ ይሰማባቸዋል። በሲኦል የነበሩ ነፍሳትም ይሰቀል ይሰቀል እያሉ ይጮኹ ነበርና የጩኸታቸውን መደምደሚያ እርሱ በመስቀል ላይ ሆኖ የሚያሰማው ጩኸት ነውና ያን እስኪሰሙ ድረስ ሁሉም ይጮኻሉ። የሕዝቡን ድምፅ በማክበር ንጹሕ ፍርድ መፍረድ የተሳነው አገረ ገዢ አሳልፎ ስለሰጣቸው መስቀሉን አሸክመው ወደ ቀራንዮ ወሰዱት። ሆሳዕና በአርያም ብሩክ ዘይመጽእ በስመ እግዚአብሔር እየተባለ ከገባባት ከተማ ይሰቀል ይወገድ እየተባለ ወጣ። የሚቀድሙትም የሚከተሉትም በምስጋና ምድሪቱን ሲያናውጧት ይህ ማነው ብሎ ያልተገረመና ያልጠየቀ የከተማዋ ነዋሪ የለም። በማቴዎስ ወንጌል ምዕራፍ 21 ቁጥር 10 እንደተገለጸው ያኔ ልብሳቸውን እያወለቁ ለንጉሱ ክብር መጎናጸፊያቸውን ሁሉ በጎዳናው ዘረጉለት። ዛሬ ግን ልብሱን ገፈፉት። ቅጠል ጎዝጉዘው በተቀበሉበት መንገድ እርሱን ዘረጉት። ከፊት የሚቀድሙት ከኋላ የሚከተሉት በአንድ አይነት ዜማ ያንጎራጉራሉ። ይህም ዜማ ይሰቀል ይሰቀል የሚል ነበር። እያጣደፉ ወስደው ከከተማው ውጭ ሰቀሉት። ሐሳባቸው ተፈጸመ። አሁንም ቢሆን ነፍስ ከስጋው ስትወጣ ካላዩ በስተቀር እረፍት የለም። ይህንን የተመለከተው ክርስቶስ ጩኸታቸውን በጩኸት ደመደመ። ከአዳም ጀምሮ የተነሱ አበው ለጮኹት ጩኸት መደምደሚያ ይሆን ዘንድ በታላቅ ድምፅ ጮኹ፣ ነፍሱን ተወ እስኪል ድረስ በማቴዎስ ወንጌል ምዕራፍ 27 ቁጥር 50 ላይ። የሰው ልጅ ጩኸትን የጀመረው በዚህች ዕለት በገነት ውስጥ ነበር። ሕሊናው እየጮኸበት በገነት መካከል ሲመላለስ ለሰማው ድምፅ የሚመልሰው በጎ ምላሽ ስለሌለው ፈርቶ ተደበቀ። ያች በደል ከዛ እስከ ዛሬ ያልጮኸችው ወይም ያላስጮኸችው የሰው ዘር በምድር ላይ አልነበረም። ጻድቅም ይሁን ኃጥእ ይህንን ጩኸት ያልተሳተፈ የለም። ባልሰራው በደል የአባቱ ዕዳ ከፋይ ሆኖ ከትውልድ እስከ ትውልድ ጩኸቱን ተቀባበረው። በዛች ዕለት ዳግማዊ አዳም ኢየሱስ ክርስቶስ ባደረገው ታላቅ ጩኸት የዚህ ሁሉ ትውልድ ጩኸት ተጠናቀቀ፣ ሁሉ ተፈጸመ። የሕሊናውን ጩኸት እያዳመጠ ከሐዘኑ ብዛት የተነሳ አባታችን አዳም ወደ ምድረ ፋይድ ተጣለ። መርገሙን መሸከም አቅቶት በለቅሶና በእንባ ይህችን ዓለም ተቀላቀላት። ምን ያድርግ? ገነት እኮ ማኅፀነ እግዚአብሔር ናት። ከዛ ውጭ ሲጣል ይገርማል። ዛሬ እኮ የእናቱን ማኅፀን ለቆ ወደዚህ ዓለም የሚመጣ ማንኛውም አዳማዊ ፍጡር በሳቅ አይደለም ወደ ዓለም የሚመጣው፣ በለቅሶ ዋይ የሚል ድምፅ እያሰማ ነው። በዚህ ሁኔታ ለቅሶን በግዱ ሳቅን በድዱ እየተለማመደ ያድጋል። መሬታዊ ፍጥረት ነውና ወደ መሬትነቱ ሲመለስም በለቅሶና በዋይታ ይሸኛል። የዚህ የዓለም ኑሮ በዋይታ ተጀምሮ በዋይታ የሚያልቅ አስቸጋሪ የሕይወታችን ክፍል ነው። ቢሆንም ግን ከበስተርጅና ያለውን ሌላኛውን የሕይወታችንን ክፍል እያሰብን በተስፋ ደስ ይለናል። ማቴዎስ ወንጌል ምዕራፍ 5 ቁጥር 5 ላይ እንደሚነግረን
በጩኸት የተዘጋችው ገነት በጩኸት የተከፈተችልን። የመጀመሪያው አዳም የጮኸው ጩኸት ሲኦልን፣ የሁለተኛው አዳም ክርስቶስ ጩኸት ገነትን ከፈተልን። ታስታውሱ እንደሆነ እስራኤል ምድረ ርስትን ሲወርሱ የኢያሪኮን አጥር ያፈረሱት በጩኸት ነበር። በመጽሐፈ ኢያሱ ምዕራፍ 6 ቁጥር 5 እንደሚነግረን እስራኤል ከአጥር ውጪ ሆኖ ይጮኻል፣ ከውስጥ ያሉ አሕዛብ እንዲሁ ይጮኻሉ። ማን መጮህ እንዳለበት እንኳን የማይታወቅበት አስቸጋሪ ጩኸት። ዕለት ያኛው ቀን አርብ ነበር። በዚህኛውም አርብ በአጸደ ሥጋም በአጸደ ነፍስም ጩኸት አይቋረጥም። ያኛው እስራኤል በጮኸው ጩኸት ጠላቱን አሳዶ የተስፋይቱን ምድር እንደወረሰ፣ ይህኛው እስራኤል በጮኸው ጩኸት ደግሞ የተስፋይቱን ምድር መንግሥተ ሰማያትን ወረሰ። የገሃነመ እሳትን ቅጥር አፈረሰ። የጠላቱን የዲያብሎስን ኃይል ደመሰሰ። እስራኤል ኢያሪኮን ለቆ ወደ ግብፅ ሲገባ ፈርዖን በላከለት ሰረገላ ተቀምጦ ያለ ጩኸት ነበር የወጣው። ልጆቹ ግን ከግብፅ የወጡ ለ430 ዓመታት በጮሁት ጩኸት ሲሆን ኢያሪኮንም የወረሷት በታላቅ ጩኸት ነው። እንደዚሁም ሁሉ አባታችን አዳም ዲያብሎስ ባዘጋጀለት የኃጢአት ሰረገላ ሲሳፈር ያለ ጩኸት ተሳፍሮ ሲኦል የወረደ ሲሆን ከሲኦል የወጣው ግን እርሱና ልጆቹ ያለማቋረጥ ባሰሙት የ5500 ዘመን ጩኸት ነው። በኃጢአት ምክንያት በሰው ልጆች ላይ የደረሰው ግፍ ታላቅ ከመሆኑ የተነሳ የሲኦል በሮች ተነቃቅለው የአጋንንት አለቆች ተሽረው እስኪመለከት ድረስ ሰው ሁሉ ጮኸ። ያለ ጩኸት የገባው ኃጢአት በብዙ ጩኸት ከሰው ተወገደ። እኛም ወደ ክርስቶስ አምላካችን መጮህን አንዘንጋ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።
ሕማሙን ማን ሰው አምኗል? በእውነት ነቢያችን እርሱ ተቀበለ፣ ተሰቅሎ ቀራንዮ ዋለ።